እንደምን ዋላችሁ ተመልካቾቻችን። የዕለቱን የታህሳስ 4 2017 የብስራት የቀትር መረጃዎች ጋር እስካሁን አለማየሁ አብሬያችሁ ቆይታ አድርጋለሁ። አብራችሁን ሁኑ። አሜሪካ ኢትዮጵያና ሶማሊያ ያደረጉትን ስምምነት እደግፋለሁ አለች። አሜሪካ ኢትዮጵያና ሶማሊያ ያደረጉትን ስምምነት እንደምትደግፍ አሳውቃለች። አሜሪካ ሮብ ዕለት በሁለቱ ሀገራት መካከል የተደረሰው ስምምነት የሀገራቱን ሉዓላዊነት በጋራ ጥቅሞች ላይ የሚደረግን ትብብር መሰረት ያደረገውን ስምምነት እንደምትደግፍም ተናግራለች። በዚህ ሂደት ላይ ጉልህ ሚና የተጫወተችውን ቱርክን አመስግናለች። የሶማሊያን የግዛት አንድነት በማክበር ለጋራ ኢኮኖሚያዊ ጥቅም ኢትዮጵያ አስተማማኝና ዘላቂነት ያለው የባህር በር ተጠቃሚ እንድትሆን የሚያስችለውን ተግባራዊነት እንጠብቃለንም ብላለች። ቀጣይነት ያለው ውይይትና ተሳትፎ ለኢትዮጵያና ሶማሊያ የወደፊት መረጋጋትና ብልጽግና አስፈላጊ መሆናቸውንም አሜሪካ ጠቁማለች። ኢትዮጵያና ሶማሊያ በጋራ የጸጥታ ጉዳዮች በተለይም አልሸባብን በመዋጋት ላይ ያላቸውን ትብብር እንዲያጠናክሩ እናበረታታለን ስትልም ተናግራለች። አሜሪካ ከሁለቱም ሀገራት ጋር ያለኝን የጠበቀ የሁለትዮሽ ትብብር እቀጥላለሁም ስትል ገልጻለች። ኤርትራውያን ስደተኞች በኢትዮጵያ አላግባብ ክፍያ እየተጠየቁና ዲፖርት እየተደረጉ ነው በሚል የሚሰራጨው መረጃ ሐሰተኛ ነው ሲል አገልግሎቱ አስታውቋል። ኤርትራውያን ስደተኞች በኢትዮጵያ ያለአግባብ ክፍያና deportation እንደሚፈጸምባቸው ተደርጎ የሚሰራጨው መረጃ ከእውነት የራቀ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል። የኢሚግሬሽንና ዜግነት አገልግሎት በኢትዮጵያ የሕግ ጥሰት የፈጸሙ የውጭ ዜጎችን በተመለከተ በትላንትናው ዕለት ማብራሪያ ሰጥቷል። አገልግሎቱ በማብራሪያው የኤርትራውያን ዜጎች በኢትዮጵያ የተለየ በደልና አድሎ እየፈጸመባቸው ነው በሚል የሚሰራጨው መረጃ ሐሰተኛ መሆኑን ገልጿል። በሌላ በኩል በርካታ ኤርትራውያን በህገወጥ መንገድ ወደ ሀገር በመግባትና በህጋዊ መንገድ ገብተው ከተፈቀደላቸው የጊዜ ገደብ በላይ በመቆየት በህገወጥ መንገድ እየተንቀሳቀሱ እንደሚገኙ በማብራሪያው ተነስቷል። ኢትዮጵያ ከተለያዩ የአፍሪካ ሀገራት በባቡር መስመር መተሳሰሯን እንደምትቀጥል ገለጸች። ኢትዮጵያ ከተለያዩ የአፍሪካ ሀገራት ጋር በባቡር መስመር መተሳሰሯን እንደምትቀጥል አሳወቀች። በትራንስፖርት ሎጂስቲክ ሚኒስተር ዴኤታ ደነጌ ቦሩና በገንዘብ ሚኒስተር ዴኤታ ሰመሪታ ሰዋሰው የተመራ ልዑክ በፈረንሳይ ቫሌንሴንሲ በሚገኘው የአውሮፓ ህብረት የባቡር ኤጀንሲ ዋና መስሪያ ቤትን ጎብኝተዋል። ከስራ ጉብኝቱ በተጨማሪ ከተቋሙ ኃላፊዎች ጋር ውይይትም አድርገዋል። በጉብኝቱ ወቅት የኤጀንሲው ዋና ዳይሬክተር ዶክተር ጆሴፍ ዶፐልባወር ስለ ኤጀንሲው አጠቃላይ የስራ እንቅስቃሴ ሲያብራሩ በአውሮፓ ህብረት ውስጥ የሚገኙ ሀገራት በድምሩ ከ200 ሺህ በላይ የባቡር መስመር እንዳላቸው ጠቅሷል። የባቡር አገልግሎት ሰጪዎች በሀገራት ድንበርና ቴክኒካዊ ጉዳዮች ሳይገደቡ የተሳለጠ የትራንስፖርት አገልግሎት እንዲሰጡና የአገልግሎቱን ደህንነት እንዲያረጋግጥ ኤጀንሲው ጠንካራ ስራዎችን እየሰራ እንደሚገኝም አንስተዋል። ሚኒስተር ዴኤታዎቹ በበኩላቸው ኢትዮጵያ በኢትዮ ጅቡቲ የባቡር መስመር ከጎረቤት ሀገራት ጋር በባቡር መሰረተ ልማት መተሳሰር የጀመረች መሆኑን ገልጿል። የመሰረተ ልማት ትስስሩም ከሌሎች የአፍሪካ ሀገራት ጋርም የሚቀጥል በመሆኑ ይህንን የኢኮኖሚ ትግበራ የሚያሳልጥና የሚቆጣጠር ጠንካራ ተቋም መፍጠር ለዘርፉ እድገት ወሳኝ መሆኑን በአጽንኦት አንስተዋል። ባለቤቱና የአራት ልጆቹ እናት የሆነችውን ግለሰብ ግፍ በተሞላበት ሁኔታ የገደለው ግለሰብ በዕድሜ ልክ ጽኑ እስራት ተቀጥቷል። በትግራይ ክልል ሰሜን ምዕራብ ዞን መካከለኛ ፍርድ ቤት ታህሳስ 2 ቀን 2017 ዓ.ም በዋለው ችሎት ባለቤቱና የአራት ልጆቹ እናት የነበረችውን ወይዘሮ ክብራ ኃይለይን ግፍ በተሞላበት መንገድ የገደለው ተከሳሽ በዕድሜ ልክ ጽኑ እስራት እንዲቀጣ ወስኖበታል። ከምዕራብ ትግራይ ተፈናቅላ በህጻህ ከተማ ትኖር የነበረችው ሟች ክብራ ከባለቤቷ የፈረሰውን ትዳራችንን እንቀጥል የሚል ጥያቄ ባለመቀበሏ ምክንያት ሰኔ 23 ቀን 2016 ዓ.ም የእርሻ መሳሪያን በመጠቀም የተለያየ የአካል ክፍሏ ላይ በመምታት ለሞት ዳርጓታል። ጉዳዩን የተመለከተው የሰሜን ምዕራብ መካከለኛ ፍርድ ቤት ለወንጀል ድርጊቱ ተመጣጣኝና አስተማሪ ነው ያለውን ውሳኔ መስጠቱ ተገልጿል። የሟች ቤተሰቦች በሰጡት አስተያየት በተሰጠው ውሳኔ ደስ አለመሰኘታቸውን የገለጹ ቢሆንም ወንጀል ፈጻሚውን ለመያዝ ከፍተኛ አስተዋጽኦ ላደረጉት የህጻህ ከተማ ነዋሪዎችና የጸጥታ አካላትን አመስግነዋል። ዘገባው የሰብል አበበ ነው።
ተመልካቾቻችን፣ ከሀገር ውስጥ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። በቀጣይ ደግሞ ከውጭ ወዳገኘናቸው መረጃዎች እናሸጋግራችሁ። ትራምፕ በበዓለ ሲመታቸው ላይ የቻይናው ፕሬዝዳንት እንዲታደሙ ጥሪ አቀረቡ። ተመራጩ ፕሬዝዳንት ባልተለመደ ሁኔታ ከቻይናው አቻቸው በተጨማሪ የሌሎች ሀገራት መሪዎችን ሊጋብዙ ይችላሉ ተብሏል። ተመራጩ ፕሬዝዳንት ዶናልድ ትራምፕ የቻይና ፕሬዝዳንት ሺ ጂንፒንግ በበዓለ ሲመት ፕሮግራማቸው ላይ እንዲታደሙ ግብዣ ማቅረባቸው ተሰምቷል። ሲቢኤስ ኒውስ እንደዘገበው ትራምፕ በህዳር ወር በተካሄደው ፕሬዝዳንታዊ ምርጫ በዲሞክራቷ እጩ ካማላ ሃሪስ ላይ ድል መቀዳጀታቸው ከታወቀ በኋላ በጥቂት ጊዜያት ልዩነት ለፕሬዝዳንቱ ግብዣ ማቅረባቸውን ዘግቧል። በጥር 20 በሚካሄደው ስነ ስርዓት ላይ እንዲታደሙ ጥሪ የቀረበላቸው የቻይናው ፕሬዝዳንት እስካሁን ለግብዣው የሰጡት ምላሽ አልታወቀም። የአሜሪካ ውጭ ጉዳይ ሚኒስቴር መዛግብት እንደሚያመላክቱት ከ1874 ጀምሮ ማንም የውጭ ሀገር መሪ በፕሬዝዳንታዊ በዓለ ሲመት ላይ ተገኝቶ አያውቅም። እንደ ሲቢኤስ ኒውስ ዘገባ ከሆነ ትራምፕ ባልተለመደ ሁኔታ የሃንጋሪውን ጠቅላይ ሚኒስተር ቪክቶር ኦርባንን ጨምሮ ሌሎች የዓለም መሪዎች በስነ ስርዓቱ ላይ ለመጋበዝ አቅደዋል። ትራምፕ አዲሱ አስተዳደራቸው በቻይና ላይ ባላቸው ጠንካራ አቋም የሚታወቁ ግለሰቦችን በካቢናቸው ውስጥ እያካተቱ ይገኛሉ። ከነዚህም መካከል የውጭ ጉዳይ ሚኒስተር ሆነው የታጩ ሴናተር ማርኮ ሩቢዮና በኮንግረሱ የቻይና ፖሊሲዎችና አካሄዶችን በመተቸት የሚታወቁት የብሔራዊ ደህንነት አማካሪ ተሿሚው ማይክ ዋልዝ ይገኙበታል። ተመራጩ ፕሬዝዳንት ወደ ስልጣን ሲመለሱ ከዚህ ቀደም በቻይና ላይ የነበራቸውን ጠንካራ ፖሊሲ ተግባራዊ ያደርጋሉ ተብሎም ይጠበቃል። በቀድሞ የፕሬዝዳንትነት ዘመናቸው ትራምፕ የንግድ ጦርነትን ጨምሮ ከቤጂንግ ጋር ከፍተኛ ፍጥጫ ውስጥ እንደነበሩ ይታወሳል። አዲሱ አስተዳደራቸው ደግሞ ከንግድ መብት ጥበቃና የአሜሪካውያንን ኩባንያዎች ተወዳዳሪነት ለማሳደግ በሚል ከቻይና በሚገቡ ሸቀጦች ላይ እስከ 60% የታሪፍ ጭማሪ እንደሚያደርግ ዝቷል። የሀገራቱ ውዝግብ በአዲሱ አስተዳደር ተባብሶ ሊቀጥል እንደሚችል እየተሰጋ በሚገኝበት ጊዜ በአሜሪካ ፕሬዝዳንታዊ ታሪክ ውስጥ ባልተለመደ ሁኔታ ትራምፕ በበዓለ ሲመታቸው የቻይናው ፕሬዝዳንት እንዲገኙ አስቀድመው ግብዣ ማቅረባቸው መነጋገሪያ ሆኗል። ኔቶ በጦርነት ወቅት ወዳለ አስተሳሰብ ሊመጣ እንደሚገባ ዋና ጸሐፊው አስጠነቀቁ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ራሱን በጦርነት ወቅት ወዳለ አስተሳሰብ ማሸጋገር እንደሚገባ ዋና ጸሐፊው አስጠነቀቁ። የወታደራዊ ህብረት አባላት ሀገራት ከሩሲያ ጋር ለወደፊቱ ሊፈጠር ለሚችለው ጦርነት በበቂው እየተዘጋጁ አይደለም ሲሉ ዋና ጸሐፊው ማርክ ሩት ነው የተቹት። ማርክ ሩት ሩሲያ ከዩክሬን እንዲሁም ከኛ ጋር ለረዥም ጊዜ ጦርነት እየተዘጋጀች ነው ሲሉ የወቅቱን የጸጥታ ሁኔታ በሕይወት ዘመናቸው እጅግ የከፋ ነው ብለውታል። በመጪው 4-5 ዓመት ለሚመጣብን ነገር ዝግጁ አይደለንም በማለት በጥቅምት ወር የዋና ጸሐፊነትን ኃላፊነት የተረከቡት ማርክ ሩት አጽንኦት ሰጥተዋል። አባል ሀገራት የመከላከያ ወጪያቸውን ሊያሳድጉና ሊያጠናክሩ ይገባልም ሲሉ አሳስበዋል። ዋና ጸሐፊው ይህንን የተናገሩት ከዚህ ቀደም አሜሪካ ለመከላከያ በቂ ወጪ ላላወጡ የኔቶ አባላት ሀገራቸው ከለላ እንደማትሰጥ የተናገሩት ዶናልድ ትራምፕ ዋይት ሀውስን ለመረከብ ሳምንታት በቀራቸው ወቅት ነበር። የኔቶ አባል ሀገራት ሊጠናቀቅ ቀናት በቀሩት የአውሮፓውያን 2024 ቢያንስ 2% የሚሆነውን ብሔራዊ ያልተጣራ ገቢያቸውን ወይም GDP በየዓመቱ ለመከላከያ ወጪ ለመዋል ቃል ገብተው ነበር። ነገር ግን በብራሰልስ በተካሄደ ዝግጅት ላይ የቀድሞ የኔዘርላንድ ጠቅላይ ሚኒስተር ይህ በቂ እንዳልሆነና አደጋው በከፍተኛ ፍጥነት እየገሰገሰ እና እየቀረበን ስለሆነ የበለጠ ያስፈልጋል ብለዋል። በቀዝቃዛው ጦርነት ወቅት የአውሮፓ አባል ሀገራት ከብሔራዊ ያልተጣራ ገቢያቸው ወይም GDP ውስጥ ከ3% በላይ ወጪ ያደርጉ እንደነበር አስታውሰዋል። ጦርነትን ለመከላከል አሁን ብዙ ወጪ ማውጣት ካልቻለን ጦርነቱን ለመዋጋት ከፍተኛ ዋጋ እንከፍላለን ሲሉ ነው ያስጠነቀቁት። ሩሲያ ምጣኔ ሀብቷን በጦርነት ላይ ያለ በማድረግ በመጪው የአውሮፓውያኑ ዓመት የመከላከያ ወጪዋን ከበጀቷ ውስጥ 1/3 እንዳደረገች ገልጸው ይህም ከቀዝቃዛው ጦርነት በኋላ ከፍተኛ ነው ብለዋል። ሩሲያ በዩክሬን ላይ ወረራ ከፈጸመች ጀምሮ ለመከላከያ የምታወጣውን ወጪ በከፍተኛ ደረጃ የጨመረች ሲሆን ቀጣዩም ዓመት ያጸደቀችው በጀት ክብረ ወሰን የሚባል ነው። ሩሲያ በምስራቃዊ ዩክሬን እያደረገች ያለው ግስጋሴ በከፍተኛ ሁኔታ እየጨመረ ይገኛል። ሩሲያ በአውሮፓውያን 2004 የተቆጣጠረቻቸው የዩክሬን ግዛቶች ከባለፈው ዓመት ጋር ሲነጻጸር 6 እጥፍ ይበልጣል ተብሏል። የኔቶ አባል ሀገራት 2% የሚሆነውን GDP ያቸውን ወጪ ማድረግ ቢጠበቅባቸውም ሁሉም ይህንን አያሟሉም። ትራምፕ የምዕራቡ ዓለም ወታደራዊ ጥምረት አባል ሆኖ ክፍያቸውን ያልከፈሉ ማንኛውም የኔቶ አባል ሩሲያ እንድታጠቃ እንደሚያበረታቱ ተናግረው ነበር። በአውሮፓውያኑና በሰሜን አሜሪካ የሚገኙ 32ቱ የኔቶ አባላት አንደኛው ጥቃት ከተፈጸመባት ሌሎቹ እንዲከላከሉ ስምምነት ላይ ደርሰዋል። ተመልካቾቻችን፣ የዕለቱን የታህሳስ 4 2017 የብስራት የቀትር መረጃዎች ጋር እስካሁን አለማየሁ አብሬያችሁ ቆይታ አድርጌ ነበር። ከቀሪዎቹ ከብስራት መሰናዶች ጋር አብራችሁ እንድትሆኑ እየጋበዝኩኝ ቀናችሁ የተዋበና የደመቀ ይሁንላችሁ።